ደስተኛ ለመሆን የሚረዱ 10 የሕይወት መርሆች። 1. ራስህን ከሌላ ሰው ጋር አታፎካክር። ሁላችንም እንደ አሻራችን ሁሉ ባህሪያችን እና ፍላጎታችንም በጣም ይለያያል። ደስታን ከሚያጠፉ ምክንያቶች አንደኛው ራስን ከሰው ጋር ማፎካከር ነው። ዓሣ ደስታዋን እንደ ወፍ በሰማይ ልፈልግ ብትል፣ ወፍ ደግሞ እንደ ዓሣ በውሃ ውስጥ ልፈልግ ብትል ሁለቱም ሳይደሰቱ ይቀራሉ። ስለዚህ ደስታህን በራስህ መለኪያ ለካው። አንተ በሌሎች ስትቀና ሌሎችም ባንተ እንደሚቀኑ እወቅ። 2. አትኩሮትህን በሌለህ ነገር ላይ ሳይሆን ባለህ ነገር ላይ አድርገው። የጎደለህ ምንድን ነው? ያለህስ ምንድን ነው? ብታመዛዝነው የቱ ይበልጣል? ብዙዎቻችን ሐሳብና አትኩሮቶቻችን በሌለን ነገር ላይ ስለሆነ ያለንን ነገር ሳንጠቀምበት እንቀራለን። ደስተኛ ለመሆን ሁሉም ነገር ሊኖርህ አይገባም። በደንብ ካስተዋልከው አሁን ያለህ ነገር ደስተኛ ለመሆን በቂ ነው። ምክንያቱም አንተ ያለህን የሚመኙ ምስኪኖች ብዙ ናቸውና። 3. ራስህን ሁን። በዚህ ምድር ላይ ሌላውን ለመምሰል እንደመሞከር ከባድ ነገር ምን አለ? ሌላውን ለመምሰል ስትሞክር የምትጣላው ከሰው ጋር ሳይሆን ከገዛ ራስህ ጋር ነው። እናም ራስህን አታስቀይመው። እውነተኛ ወዳጆችህ አንተን ባንተነትህ ይቀበሉሃል። ከምንም በላይ ራስህን በመሆን ከራስህ ጋር ሰላም ፍጠር። 4. ሁሉን ለማስደሰት አትሞክር። አንድ ነገር ስታደርግ ሰዎች ደስ እንዲላቸው ብለህ ሳይሆን ትክክለኛ እና አንተ ያመንክበት ነገር ስለሆነ ይሁን። በዚህ ምድር ላይ ምንም አይነት ጻድቅ ሰው ብትሆን እንኳን ሁሉም ሰዎች ማስደሰት አትችልም። ስለዚህ የምታደርጋቸው ነገሮች ከህሊናህ ጋር እስከተስማሙ ድረስ በቂ ነው። ለሰው ሳይሆን ለህሊናህ ኑር። 5. የውሸት ደስታን አትፈልግ። በውሸት ደስታና በእውነተኛ ደስታ መካከል ትልቅ ልዩነት አለ። የውሸት ደስታ ጊዜያዊ በሆኑና ከውጪ በምናገኛቸው ነገሮች የሚመጣ ነው። ሐዘናችንን ለጊዜው የሚጋርድ ጊዜያዊ ማስታገሻ። እውነተኛ ደስታ ግን ሐሳባችን፣ ዓላማችን፣ ምግባራችን ሲጣመር የሚፈጠር ስሜት ነው። ሐዘንና መከራችንን ሳንደብቅ የምንጽናናበት ደስታ። 6. ማንን እንደምታገኝ አታውቅምና ለሁሉም ሰው ቅን ሁን። ከመንገደኛው አንስቶ እስከ ቅርብ ወዳጃችን ድረስ ሰዎች በእኛ ላይ ትልቅ አስተዋጽኦ አላቸው። በሕይወትህ የምታሰፍራቸው ነጥቦች ሁሉ በኋላ ላይ ተያይዘው መስመር መስራታቸው አይቀርም። የተናቀው ድንጋይ የማዕዘን ራስ ይሆናል ተብሏልና ሰዎችን አትናቅ። በየትኛውም አጋጣሚ ለምታገኛቸው ሰዎች ትክክለኛውን ነገር አድርግ። 7. መለወጥ የማትችለውን ነገሮችን ተቀበላቸው። ብዙ ሰዎች ጭንቀት ውስጥ የሚገቡት መለወጥ የማይችሏቸውን ነገሮች ለመለወጥ ስለሚጥሩ ነው። ምንም እንኳን በሕይወታችን ውስጥ አብዛኛው ነገሮች ላይ ሥልጣን ቢኖረንም መለወጥ የማንችላቸው ነገሮች አሉ። ከአቅምህ በላይ በሆኑ ነገሮች ራስህን አታስጨንቅ። ከአቅምህ በላይ የሆነውን ነገር ለአምላክህ ለእግዚአብሔር ስጠው። 8. የራስህ እውነተኛ ወዳጅ ሁን። ምንም እንኳን ሰዎች በአንተ ቢያምኑብህም እና ቢመኩብህም አንተ በገዛ ራስህ ካላመንክ ሕይወትህ ምንም ዋጋ የለውም። ከሰዎች ፍቅር በላይ የራስህ ፍቅር ወሳኝ ነው። የሚገርመው ሰዎች ራሱ ሊወዱህ የሚችሉት አንተ በመጀመሪያ ራስህን መውደድ ስትችል ነው። ራስህን በደንብ ተንከባከበው። ሲያጠፋ ይቅር በለው፣ ሲደክም አበርታው፣ ሲሳካለት አሞካሸው። ላንተ ካንተ የቀረበ ማን አለህና? 9. መልካም አስብ፣ መልካም ተናገር። በመጀመሪያ ሰው ያስተሳሰቡ ውጤት መሆኑን እመን። አሁን የምንኖረው ሕይወት የአመለካከታችን እና የአስተሳሰባችን ውጤት ነው። ይህን ካወቅክ አስተሳሰብህን በጥንቃቄ አጥነው። ደስተኛ ለመሆን የተመረጠ አስተሳሰብ ሊኖርህ ይገባል። 10. ለምን እንደምትኖር እወቅ። ሕይወት ማለት የተሰጠህን ኃላፊነት ለመጨረስ የተሰጠች ጊዜ ናት። ኃላፊነትህ ምንድን ነው? በሕይወትህ ማድረግ የምፈልገው ነገር ምንድን ነው? መልሱ ካወቅክ ለሕይወት ያለህ አመለካከት ይለወጣል። መልካም ጊዜ ይሁንልን።